ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ አማን ነው? ክረምቱ እንዴት ነው? ጥሩ። ዛሬ እስኪ እንደው ሰሚ ካለ የአዲስ አበባ የቤት ችግርን የመፍቻ መንገዶችን እናያለን። ከተጨባጭ ሁኔታ ተነስተን ምን ቢደረግ የአዲስ አበባ ከተማን የቤት ችግር መፍታት ይቻላል የሚለውን ነገር እናያለን ማለት ነው። እንደሚታወቀው የአዲስ አበባ ከተማ ከ7 ሚሊዮን በላይ ሕዝብ የሚኖርበት ከተማ ነው። በመሆኑም በዚህ ከተማ ትልቁ ፈተና የመኖሪያ ቤት ችግር ነው። እንግዲህ የቤት እጥረት እንዲከሰት ካደረጉት ምክንያቶች ዋነኛው የመንግስት ፖሊሲ ነው። የቤት ፍላጎትን በወሳኝ መልኩ ለመመለስ በተቀናጀ መልኩ የተለያዩ አማራጮችን መከተልና መተግበር ያስፈልጋል። ይሄ ደግሞ በፖሊሲ መደገፍ አለበት ማለት ነው። አሁን ያለው የመንግስት ፖሊሲ ኮንዶሚኒየምን ያቀርባለሁ የሚል ነው። ኮንዶሚኒየም ደግሞ fail ያደረገ ፕሮጀክት ነው። እንደምናየው በ17 ዓመት ጊዜ ውስጥ ተሰርተው የተላለፉ ቤቶች እንግዲህ የምናውቃቸው ናቸው ማለት ነው። ይህንን መነሻ በማድረግ እስኪ ያሉትን ነባራዊ ሁኔታዎች እኔና አማራጭ መንገዶች፣ የመፍቻ አማራጭ መንገዶችን ደግሞ እናያቸው ማለት ነው። እንደሚታወቀው የከተማ አስተዳደሩ በ2005 ዓመተ ምህረት ምዝገባ ሲያደርግ የቤት ፈላጊ ቁጥር ሆኖ የተመዘገበው 900 ሺህ በላይ ነው። አሁን ሙሉ ሙሉ ቁጥሮችን ነው እየጻፍኩ ያለሁት፣ ከዛ በላይ ነው፣ ግን 900 ሺህ የሚለውን minimum ኡን እንያዘው። በየአመቱ የሚፈጠር አዲስ የቤት ፈላጊ ቁጥር በዛው አመት የከተማ ልማት እና ኮንስትራክሽን ሚኒስቴር ያስጠናው ጥናት በየአመቱ አዳዲስ ቤት ፈላጊዎች 100 ሺህ አዲስ ቤት ፈላጊዎች እንደሚፈጠሩ ጥናት አድርጎ ነበረ። ያ ማለት ከተመዘገበው ውጪ አዳዲስ ቤት ፈላጊዎች በየአመቱ አዳዲስ ቤት ፈላጊዎች 100 ሺህ እንደሚፈጠር፣ ይህም እዛው ለአቅመ አዳም ያልደረሰው እየደረሰ ከተለያዩ corner ኦች፣ ያው center of gravity ው ይህ ከተማ ስለሆነ ከተለያዩ corner ኦች የሚመጡ አዳዲስ ቤት ፈላጊዎች ይኖራሉ። እንዲህ እንዲህ እያለ በየአመቱ አዳዲስ 100 ሺህ ቤት ፈላጊዎች እንደሚፈጠሩ እሱ ጥናቱ ያሳያል። ባለፉት 10 ዓመታት ከ2005 ጀምሮ እስካሁን እስከ 2014 ማለት ነው የሚፈጠር አዲስ የቤት ፈላጊ ቁጥር 1 ሚሊዮን ይሆናል ማለት ነው። ስለዚህ በአመት 100 ሺህ ከሆነ በ10 ዓመት 1 ሚሊዮን ቤት ፈላጊ ተከማችቷል ማለት ነው፣ ከነባሩ ከ900 ሺህ ከተመዘገበው ውጪ ማለት ነው። በ2005 የተመዘገበውን ጨምሮ ጠቅላላ የቤት ፈላጊ ቁጥር ከላይ 900 ሺህ አለ የተመዘገበው፣ በየአመቱ የሚፈጠር 100 100 ሺህ በ10 ዓመት ውስጥ 1 ሚሊዮን ተፈጥሯል። ስለዚህ 1 ሚሊዮን 900 ሺህ ቤት ፈላጊ በዚህ ሰዓት አለ ማለት ነው። በ17 ዓመት ጊዜ ውስጥ የተላለፈ ጠቅላላ የቤት ብዛት 316 ሺህ እንደሆነ የቤቶች አስተዳደር ኤጀንሲ ባለፈው እጣ የተሰረዘው እጣ ሲተላለፍ መረጃ ሰጥተውናል። ስለዚህ net የተጣራ በዚህ ወቅት ቤት የሚፈልግ ነዋሪ በግርድፉ 1 ሚሊዮን 584 ሺህ ቤት ፈላጊ አለ ማለት ነው በዚህ ከተማ። It's huge ነው። ይሄ ቁጥር በጣም ቀላል የማይባል ቁጥር ነው ማለት ነው። ይህን ያክል ቤት ፈላጊ አለ በዚህ ከተማ ውስጥ። እስካሁን በተካሄደበት መንገድ የቤት ፍላጎት ቤት ሰርቶ ለማስረከብ የሚወስድ ጊዜ፣ ምክንያቱም እስካሁን በ17 ዓመት ጊዜ ውስጥ የተላለፉ ቤቶች ብዛት 316 ሺህ ነው ብለናል። የቤት ፈላጊው ቁጥር ደግሞ አሁን ተጣርቶ 1 ሚሊዮን 584 ሺህ ነው ብለናል። ስለዚህ በዚህ ሂደት የምንቀጥል ከሆነ ይሄን 1 ሚሊዮን 584 ሺህ ቤት ፈላጊ ቤት ሰርቶ ለመስጠት 85 ዓመት በላይ ይወስዳል ማለት ነው። ይህ ማለት አንድ ክፍለ ዘመን ሊሆን 15 ዓመት ያነሰ ጊዜ የጎደለው ማለት ነው። ይሄ ማለት አንድ የእድሜ ባለጸጋ ተወልዶ አርጅቶ ቤት ሳይኖረው ያልፋል ማለት ነው። እንግዲህ 85 ዓመት ማለት አንድ ጥሩ እድሜ ኖረ የሚባል ሰው የሚኖርበት እድሜ ነው በእኛ ሀገር ስታንዳርድ። ስለዚህ ምንም ቤት ሳይኖረው ተወልዶ አርጅቶ ይሞታል ማለት ነው። በዚህ ሂደት በዚህ መልኩ ነው ወይ የቤት ችግርን መፍታት የምንችለው? ስለዚህ ሌላ አማራጭ ያስፈልጋል ማለት ነው። ይሄ ነባራዊ ሁኔታው እንግዲህ ይሄ ነው የሚያሳየን፣ ይሄ ነው። ፍርጥርጥ አድርገን እናውራው ከተባለ እየሆነ ያለው ይሄ ነው። አዲስ መንገድ፣ አዲስ አሰራር፣ ቴክኖሎጂና ቴክኒክ፣ ቁርጠኛ የሆነ አመራር ያስፈልጋል ማለት ነው። ስለዚህ አሁን ያለው የቤት ፕሮግራም ያለውን የቤት ፍላጎት ብቻውን መፍታት ወይም መመለስ አይችልም ማለት ነው፣ በዚህ እይታ ስናየው ማለት ነው። በመሆኑም ሌሎች ተጨማሪ የቤት አማራጮች፣ ቤት የመስራት አማራጮች ያስፈልጋሉ ወይም መጠቀም ያስፈልጋል ማለት ነው። እስኪ ምን አይነት አማራጮችን ብንጠቀም ሌላ የተሻለ የቤት product ማግኘት እንችላለን ወይም ይህን ቤት ፈላጊ ማስተናገድ እንችላለን የሚለውን እስኪ ወረድ ብለን እንየው። Now የቤት አማራጭ አንደኛው ሊሆን የሚችለው የራሳቸውን ፋይናንስ ይዘው በመምጣት በአጭር ጊዜ ውስጥ ቤት ሰርተው የሚያስረክቡ የውጭ ሀገር አልሚዎችን መጋበዝ ነው። በ2 ዓመት ከ2 ዓመት ባልበለጠ ጊዜ ውስጥ ሰርተው የሚያስረክቡ የውጭ ሀገር ባለሀብቶች ያስፈልጉናል። በዚህ ሰዓት የራሳቸውን ገንዘብ ነው ይዘው የሚመጡት። Hard currency እንዳያጥረን የውጭ ባለሀብቶች ናቸው፣ የራሳቸው ይዘው ይመጣሉ። ስለዚህ እኛስ እንዴት እንከፍላለን የሚለው ጥያቄ ነው ደግሞ መመለስ ያለበት። የገንዘብ ምንጭ የከተማ አስተዳደሩ በየዓመቱ አዳዲስ የመንገድ ፕሮጀክቶችን በቻይኖች ያሰራል። ቻይኖች ደግሞ አብዛኞቹ መንገዶች በቻይኖች ነው እየተሰሩ ያለው። ቻይኖች ደግሞ በ hard currency ነው ወይም በዶላር ነው የሚከፈላቸው። ይሄ መንገድ ተጀምሮ ለብዙ ዓመታትም እኮ የሚቆዩ መንገዶች አሉ። ስለዚህ እስኪ መንገዱን ለአንድ ዓመት እናራዝመውና ወደፊት ልንሰራው ያቀድነው መንገድ ካለ ለአንድ ዓመት እናራዝመውና ለዛ የምናውለውን የዶላር basic necessity ከሚባሉት ቤት አንዱ ስለሆነ ወይም መሰረታዊ ፍላጎት ቤት ስለሚቀድም እስኪ ለቤት እናውለው። ይሄ አንድ የቤትን እፎይታ ሊያመጣ የሚችል አንድ መንገድ ሊሆን ይችላል ማለት ነው። መንገድ አያስፈልግም እያልኩ አይደለም። መንገድ ከሌለ ያው ከተማም ከተማ አይሆንም። ነገር ግን መጀመሪያ ሰው መኖር ሲችል ነው መንገዱም ተቸጋግረንም ባለው መንገድ ለመሄድ እንችላለን። ለአንድ ዓመት ችግር የለውም። እስኪ እንሞክረው። ሁለተኛው አማራጭ መንግስት ሰሚ ከሆነ propose የማደርገው አቅሙ ላላቸው ቤት ፈላጊዎች የመሬትና የዲዛይን አቅርቦት ማድረግ ነው። ስለዚህ የፋይናንስ ምንጫቸው አቅሙ ያላቸው በራሳቸው ሊሰሩ ይችላሉ። ሌላው ደግሞ ብድር ማመቻቸት ነው። ባንኮች የተቋቋሙት ብድር ሊሰጡ ነው። ስለዚህ ቤት ለሚሰሩም ብድር ቢሰጡ የቤት ችግርን የምንፈታበት አንደኛው መንገድ ይሆናል ማለት ነው። ሌላው አሰሪ መስሪያ ቤቶች ለተቀጣሪዎቻቸው ወይም ለሰራተኞቻቸው ቤት እንዲሰሩ የመሬትና የዲዛይን አቅርቦት ማድረግ። አሁን አንዳንድ ተቋማት ቤት ሰርተው ለሰራተኞቻቸው ይሰጣሉ። ለምሳሌ አየር መንገድ compound ሰርቶ ነው፣ በ compound ውስጥ አድርጎ ሰርቶ ገንብቶ ለሰራተኞቹ የሰጠበት ሁኔታ አለ። ባንኮች ለሰራተኞቻቸው ቤት የሚገዙበት ሁኔታ አለ። ከደመወዛቸው በረጅም ጊዜ የሚመለስ ብድር በትንሽ ወለድ አድርገው ባንኮች ለሰራተኞቻቸው የሚያደርጉበት ሁኔታ አለ። ይሄ ለመንግስት ትልቅ አቅም ነው። ስለዚህ ሌሎች ተቋማትም ሁሉም ተቋማት ይሄን system እንዲከተሉ ማድረግ ነው። የራሳቸው አቅም ያላቸው በራሳቸው አቅም፣ የሌላቸው ደግሞ በብድር ሰራተኛው ከደሞዙ እየተቆረጠ የሚከፍለው ይሆናል ማለት ነው። አራተኛው አማራጭ ከባለ ሁለት ወለል ወይም ባለ ሁለት ፎቅ በላይ መስራት ለሚችሉ ቤት ፈላጊዎች የመሬትና የዲዛይን አቅርቦት መንግስት ቢያደርግ። ምክንያቱም ከሁለት ወለል በላይ ከሁለት ፎቅ በላይ ከሰሩ ምናልባትም የሚያከራዩትም ስለሚተርፋቸው ሌላው እንኳ ተከራይቶ የሚኖርበትን እድል ይፈጥራል ማለት ነው። የፋይናንስ አቅም በራሳቸው መስራት የሚችሉ በራሳቸው፣ ደግሞ ብድር የሚችሉትን መበደር የሚፈልጉትን መንግስት የብድር ሁኔታም ቢያመቻች ይሄኛውም ሌላው አማራጭ ነው። አምስተኛው አማራጭ ብዬ ያሰብኩት መሬትና ዲዛይን መንግስት አቅርቦ የቁርጥ ዋጋ በመወሰን የሪል ስቴት አልሚዎች በተቆረጠላቸው ዋጋ ሰርተው እንዲያስረክቡ ማድረግ። አሁን ሪል ስቴቶች ቤት ሰርተው የሚሸጡት መሬት ገዝተው ነው። መሬት በጨረታ ገዝተው ከዛ ይሰራሉ። ከዛ የማስታወቂያ ስራ ይሰራሉ። እኔን ግዛኝ፣ እንዲህ አይነት ቤት አለኝ የሚል የማስታወቂያ ወጪ ያላቸው፣ ባንክ ስለሚበደሩ እና እስከሚሸጥ ብዙ ጊዜ ስለሚወስድባቸው በዛ መካከል ወለዱን ሁሉ ይህን ሁሉ ጨማምረው ከዛ ትርፋቸውን ጨማምረው ነው የሚገዛው ሰው ላይ የሚጥሉት። ነገር ግን መንግስት ከተማ አስተዳደሩ መሬት በነፃ ቢያቀርብ የሽያጭ ችግር የለም። ለምን? Already ተመዝግቦ የሚጠብቅ የሚገዛ ሰው አለ። ሰርተው እንዳስረከቡ ቤቱን መረከብ የሚችል የቤት ፈላጊ ስለሚኖር ቁርጥ ዋጋ ተደርጎላቸው ሰርተው እንዲያስረክቡ ማድረግ። ይህም የዲዛይን ስለሚዘጋጅላቸው፣ ዲዛይን ማለት everything structural፣ architectural፣ sanitary፣ electric የሚባለው ዲዛይን ስለሚዘጋጅ የ material የመቀሸባም እንዳይኖር ዲዛይኑን በደንብ እንዲፈጸም ማድረግ ነው። በዛ መልኩ ከተደረገ እነሱም ቶሎ ሰርተው ዋጋ ሳይጨምርባቸው ለማስረከብ በፍጥነት፣ ለምን ገዢው አለ፣ መሬቱ በነፃ ተሰጥቷቸዋል፣ ዋጋው ቁርጥ ነው። ከዛ ዋጋ በላይ እንደማይሰጣቸው ያውቃሉ። ቶሎ ሰርተው ዛሬ ካላስረከቡ ነገ እንደሚጨምርባቸው ዋጋ ያውቃሉ። ስለዚህ ቶሎ ሰርተው የሚያስረክቡበት እድል ይኖራል ማለት ነው። ስለዚህ ሪል ስቴቶችን በዚህ መልኩ ወደ ስራ የሚገቡበት መንገድ ቢመቻች የሚል proposal አለኝ። ሌላኛው አሁን ያለውን የኮንዶሚኒየም ግንባታ ማስቀጠል ነው። ይህም ሲሆን ከፖለቲካ ነፃ አድርጎ በባለሙያ እንዲመራ አድርጎ የውል አሰጣጦች ማስተካከያ ተደርጎባቸው እንዲቀጥሉ ማድረግ ነው። ምክንያቱም ከላይ ያሉትን accommodate ወይ ደግሞ afford ማድረግ የማይችል ሰው በዚህኛውም አማራጭ መጠቀም ስላለበት ይሄኛውም ማስቀጠል፣ ነገር ግን completely የተለየ አካሄድ መሄድ ይኖርበታል። ይህ ኮንዶሚኒየም የሚቀጥል ከሆነ ማለት ነው። አንደኛ በሹመት የሚመደቡ ቦታዎች ሹመት ሹመት ነው። ነገር ግን በሙያ ከሆነ፣ በውድድር ከሆነ ብቁ የሆኑ ሰዎች እዛ ቦታ ልምዶ ያላቸው፣ የተለያዩ mass housing project ላይ እየሰሩ በብቃታቸው የተመሰከረላቸው ሰዎች ሊገቡ ስለሚችሉ በውድድር ማድረግ፣ የ political interest ኦችን እዛ ውስጥ ማስወገድ፣ ኮንዶሚኒየም ግንባታን የፖለቲካ መጠቀሚያ ከማድረግ ነፃ ማድረግ፣ እነዚህ እነዚህ ነገሮች መለወጥ ይኖርባቸዋል። ሌላኛው ግን የውል አሰጣጡ መቀየር አለበት። እስካሁን ድረስ የጥቃቅንና አነስተኛ የሚባሉ አሉ። የተለያዩ ጥቃቅንና አነስተኛ ይሳተፉበታል። ግማሹን material የማቀርበው እኔ ነኝ ይላል አሰሪው መስሪያ ቤት። አንዱ ካላቀረበ fail ያደርጋል። አንዱ ጥቃቅን ማህበር የስራውን የሚጠበቅበትን ካልሰራ ሙሉ ስራው ቀጥ ይላል። እንደዚህ እንደዚህ አይነቶችን አስወግዶ ሙሉ ስራውን ለብቁ ለሆነው ኮንትራክተር በተወሰነለት ጊዜ በተወሰነለት በጀት ሰርቶ እንዲያስረክብ ማድረግ፣ ይህም በተለመደው የቁጠባና የቦንድ ብድር ሊሰራ ይችላል ማለት ነው። ሌላው ራቅ ላሉና ባሉና ራቅ ያሉና ገባ ብለው የተሰሩ ቤቶች አሉ። ከአሁን በፊት ለዲያስፖራ፣ ለተነሺ፣ ለምን ለምን ተብለው የተሰጡ ዳር ዳር አካባቢ የሚገኙ በፕላን የተሰሩ ቤቶች አሉ። ነገር ግን የመሰረተ ልማት infrastructure ባለመሟላቱ እስካሁን ሰው ሳይገባባቸው ዝም ብለው እንደውም ለጥበቃ እየከፈሉ የሚያስጠብቁበት ሁኔታ አለ። ሰውየው አንደኛ ሌላ ትርፍ ቤት ካለው ይሄን አከራይቶ ሰው በቀላሉ እንኳን ኪራይ የሚያገኝበት እድል ይፈጥራል፣ ገበያውንም ያረጋጋል የሚል እምነት አለኝ። ስለዚህ ይሄን ለማድረግ መሰረተ ልማት መሟላት አለበት። ውሃ፣ መብራት፣ መንገድ፣ እነዚህ ስልክ infrastructure ኦች ከተሟሉ ሰው ሄዶ የማይኖርበት ምክንያት እዛ አይኖርም ማለት ነው። ስለዚህ እነዚህን ነገሮች እንደው መንግስት ቢሰራ የአዲስ አበባ ከተማን የቤት ችግር ያቃልላል የሚል እምነት አለኝ ማለት ነው። ስለዚህ ይህን proposal ሳቀርብ፣ ይህም ለመንግስት ይሄኛውን propose ሳደርግ ወይም አቅጣጫ ሰጥ መንግስት ይሄኛው ሀሳብ ጠፍቶታል ብዬ አይደለም፣ ግን አንዳንዴ የሚያጣው ጥቅም ካለ እንኳን ከህዝብ የሚበልጥ ነገር የለምና የህዝቡን ፍላጎት መጀመሪያ ማስቀደም የተሻለ ነው ብዬ አስባለሁ። ለዛሬ ይህችን ታክል ይዤላችሁ መጥቻለሁ። በሌላ ጊዜ ሌሎች ሀሳቦችን እና መረጃዎችን ይዤ እመጣለሁ። አዲስ ገቢ የሆናችሁ subscribe አድርጉ፣ ሌሎቻችሁ like፣ share፣ comment አድርጉ። በዚህ አጋጣሚ ግን የአያት 2 መቼ ነው ቁልፍ የሚሰጠው? በተደጋጋሚ እየጠየቅኩ አልመለስክልኝም ያልሽኝ ወይም ያልከኝ ተከታታይ መረጃው ስለሌለኝ ነው፣ እየጠየቅኩኝ ነው። እስካሁን ድረስ ምንም መረጃ ስላላገኘው ነው። እንዳገኘሁ የማሳውቃችሁ ይሆናል። ስለዚህ በትዕግስት ተከታተሉኝ ማለት ነው። የመቼ ነው ቁልፉ ያላችሁኝም አላችሁ። እዛ ብትሰሙት እኮ በደንብ ሙሉውን ቪዲዮውን ብትሰሙት እዛው ላይ አለ ቁልፉ። የዛሬ 3 ዓመት እጣ ወጥቶላቸው እስካሁን ቁልፍ አልወሰዱም። የነሱ ነው ማለት ነው። ሌላው ሶስተኛው ጥያቄ የባለሶስቱ ቤት ጉዳይ እንዴት ሆነ ነው ብትሉኝ፣ ያው በተለያዩ ሚዲያዎች የዜና እንዲወጣላቸው እንዲጠይቁላቸው እየተሯሯጡ ነው። እስካሁን ግን ያው ብዙም ጥጋቢ ነገር አላገኙም። በዛ ሁኔታ ነው ያለው። ድጋሚስ መቼ ነው የሚወጣው ብላችሁም የጠየቃችሁኝ ያላችሁ፣ እሱ ገና መረጃው እስካሁን አልወጣም። ያው ባለፈው እንደነገርኳችሁ በፍጥነት እንደሚወጣ እንደተነገረ ነው። ከዛ ወዲህ አዲስ መረጃ አላገኘውም። እንዳገኘሁ የማሳውቃችሁ ይሆናል። ይሄ ነው ያለኝ መረጃ ለዛሬ። በዚህ ብቃን። Bye bye።